المصري اجري على الصيدلية، أروح أجيب علاج للضغط وعلاج للاعصاب وعلاج للنيله. النهارده اثيوبيا ماسكه الكورة وماسكه المية، ماسكين الاثنين على
سلحتي.
اضغط ضغطناهم، اضغط ضغطناهم، اي بالله دمرناهم، اي والله. اضغط اضغط.
صدق أو لا تصدق. اثيوبيا تغلب مصر في 2-0. خدونا ورا سد النهضة، مسحوا بينا الأرض، عملوا علينا مباراة تاريخية. دي النتيجة.
اضغط اضغط اضغط.
أروح أجيب علاج للضغط وعلاج للاعصاب وعلاج للنيله. النهارده
هدي هدي my brother، هدي، ترى قبل ما تجيب العلاج انت بتنفجر. إيه هدي، شو هاد؟ ترى انت جبت الحل صح؟ لازم نروح عند الصيدلية نجيب علاج للضغط، علاج للعصبيه، صح؟ كلامك مرة صح، بس قبل ما تجيب العلاج من الصيدلية انت بتنفجر. خلاص هدي شوي. طب كمان عندي نصيحة لك، لما تروح عند الصيدلية تجيب علاج جيب كتير، لأنه ينفعك بعدين كمان، لأن إثيوبيا لسه بتفوز إن شاء الله، تفوز دايما. اللي يتمنوا عليها مو خير بيطيحون بيطيحون، أما إثيوبيا لفوق. بس أنت حدي حالك، أي حدي، لسه ما شفت شيء، لأن إثيوبيا تستاهل كل شيء، شيء خير تستاهل، لسه ما شفت شيء، هدي بس.
ما تبكيش يا صلاح وارفع راسك لفوق، انت عملت اللي عليك يا بطل، انت عملت اللي عليك يا أفضل لاعب في العالم. العيب مش عليك، العيب على المدرب اللي مش عارف يوظف اللعيبة، العيب على المدرب اللي عمال ينقل اللعيبة ويحطها في مكان مش
የአፍሪካ እግር ኳስ ንግስቷን ግብፅን ረመረመቻትም። ግብፅ የአፍሪካ እግር ኳስ ንግስት የተባለችው ደግሞ የአፍሪካን ዋንጫን ለ7 ጊዜ ያጣጣመች ብቸኛዋ ሀገር ስለሆነች ነው። አሁን ግን እቺ የአፍሪካ እግር ኳስ ንግስት ንግስናዋን አጥታለችም። በዚህም ምክንያት ግብፅ በትልቅ ሐዘን ላይ ነችም። የግብፁ ከፍተኛ ባለስልጣን ቴሌቪዥኔን ላለመስበር ስል ዘግቼዋለሁ ብለዋል። ኢትዮጵያ ግብፅን ያሸነፈችው ከ30 ዓመት በኋላ ነው። ይህ የኢትዮጵያ ድል ለሁሉም ኢትዮጵያውያን ከድልም በላይ ድል ነው ተብሏል። ግብፅ በኢትዮጵያ ከተሸነፈች በኋላ የግብፅ ዓለም አቀፍ ደረጃ በአንድ ጊዜ ወርዶ ነው ያደረው። 31ኛ የነበረችው ግብፅ ወደ 36ኛ ዝቅ ብላለችም። ከአፍሪካ ደግሞ ሶስተኛ የነበረውን ደረጃዋን አጥታ አምስተኛ ደረጃ ላይ እንድትቀመጥ ተገዳለችም። በጀግኖቹ ዋሊያዎቹ ምክንያት እንደዚህ በሌሊት ደረጃዎቿንና ክብሯን ስታጣ ግብፃውያን ስቅታ የሆነ አሳዛኝ ሽንፈት ነው እያሉ ዘግበውታል። የግብፅ የቀድሞ አሰልጣኝም ስለአሁኑ የግብፅ ብሔራዊ አሰልጣኝ እንዲህ ሲል ተናግረዋል። እኔ ብሆን በኢትዮጵያ ተሸንፌ ሀገሬ አልገባም ነበርም። ጨዋታው እንዳለቀ የሥራ መልቀቂያ ደብዳቤ ነበር የማስገባው ብሏል። በእርግጥ የግብፅ እግር ኳስ ፌዴሬሽን አሰልጣኙን ጠርተው ለስብሰባ ለመቀመጥ ቀነ ቀጠሮ ይዘዋል። በትዊተር ላይ ከ4 ሚሊዮን በላይ ተከታይ ያለው ግብፃዊው አህመድ ሾቤር የኢትዮጵያና ግብፅን የእግር ኳስ ጨዋታን በቀጥታ ማስተላለፍ ስህተት ነበር፣ የመሆን አልነበረበትም ሲል በንዴት ተናግረዋል። ግብጾች ኢትዮጵያዊው የፊት መስመር ተጫዋቹን አቡበከር ናስርን አፍሪካዊው ኔማር ጁኒየር ነው ሲሉ አድናቆትም ሰጥተውታል። የአፍሪካ ኃያሉ ክለብና የግብፁ ታላቅ ክለብ ዛማሌክም አቡበከር ናስርን ማስፈረም አለበት ሲሉ አስተያየትም ሰጥተዋል። ሌሎች የግብፅ ክለቦችም አቡበከር ናስርን ማስፈረም አለባቸው እያሉ ይገኛሉ። ግብጾች አሁን ከነገርኳቸው ሐሳብ ውጪ ሌላ ትችት፣ ስድብ፣ ንዴት የተቀላቀለበት አስተያየት ነው የሰጡትም። የግብፅ ስፖርተኞች የራሳቸውን የብሔራዊ ቡድን ተጫዋቾችንም በስድብ ዘልፈዋል። ወዴት መሄድ እንዳለባቸው የማያውቁ በዕውር ድንብሩ የሚንቀሳቀሱ ተጫዋቾች ናቸው ሲሉ ነው የተሳደቡትም። የቀድሞ የግብፅ የውሃና የመስኖ ሚኒስትር መሐመድ ናስር በፌስቡክ ገጹ ላይ የኢትዮጵያና ግብፅን ጨዋታ በቀጥታ እየተመለከትኩት ነበር። ጨዋታውን ስመለከት ግን ቴሌቪዥኔን ላለመስበር ስል ቀድሜ ዘጋሁት ብለዋል። የቀድሞው የግብፅ ብሔራዊ ቡድን ግብ ጠባቂ በትዊተር ገጹ እኔ የሚሰማኝ የተጫወትነው ከብራዚል ቡድን ጋር እንጂ ከኢትዮጵያ ጋር አይደለም ሲል ሁኔታው ግራ እንዳጋባው ጽፏል።
ሰላም ብያለሁ።
መላው ዓለምን እያነጋገረ ያለው የጨዋታው ውጤት ብቻ ሳይሆን ጨዋታው ላይ የታየው የኢትዮጵያ ብሔራዊ ቡድን ፍጹም የበላይነት ነው።
በጣም ደስ ብሎኛል።
የኢትዮጵያ ብሔራዊ
በጣም ማለት ነው ከሚባለው በላይ ደስ ብሎኛል።
بتعمل إيه يا أبو جبل؟ بتعمل إيه؟ بتعمل إيه يا محمود يا علاء؟
እንኳን ደስ አላችሁ።
بتعمل إيه؟ بتعمل إيه يا محمود يا نايم على الأرض؟ بتعمل إيه يا قوم يا قوم، وانت بتصلي المغرب ولا افتكرت ان في صلاة صح؟ فبتصلي الله أكبر.
በጣም ደስ ብሎኛል። እንኳን ደስ አላችሁ።
بارك الله فيكم، بارك الله فيكم.
ሀገራችን ኢትዮጵያ ሁሌም ከፍ ትበልልን፣ ሁሌም ከፍታዋን፣ ሁሌም ደስ የሚል ዝናዋን እና አሸናፊነቷን ሁሌም ያሰማን ላለሁኝ እና እንኳን ደስ አላችሁ በድጋሚ። በጣም ደስ ይላል። አንድነታችን ራሱ እንዴት ደስ እንደሚል ግብጾች እንደምታዩት በቃ ቅጥል ብሏል፣ ቅጥል ብሏሉ። ሱብሃነላ በቃ እነሱ እኛን ለማሸነፍ ነበር የፈለጉት። ቢያሸንፉማ እንዴት እንደሚሆኑ የታወቀ ነው። እና ያው ለምንድን ነው አላህ አለው ይባላል፣ ለደካማ አላህ አለው ይባላል። እና እኛ ደግሞ መቼም ደካማ አይደለንም። ሁሉም የበታች አድርጎ ቢያይንም ብዙ ጠላቶች ቢኖሩብንም ከፍ ትላለች ሀገራችን። ግን እኛ ትንሽ የተጠመድ ነው በዘረኝነት ጉዳይ ያ ነገራችን እንጂ ኢትዮጵያ ሲባል ሁላችንም ያው ምን ሁላችንም እንነሳለን እኮ፣ ከዳር እስከ ዳር ነው የሚነቃነቀው እና በጣም ደስ ይላል። አንድነታችን፣ ፍቅራችን የምናሳየው act ሁላ በጣም ደስ ይላል። በቃ ዘረኝነት ለምኔ ነው የሚያስብለው እና እንደዚህ አይነት ነገሮች ሲሆኑ በዚህ ነገር አንድ ላይ ስንሆን ሁሌም በቃ እንደዚህ እንዳማረብን ብንቀጥል ደስ ይለኛል። በቃ አንድነታችንን የሚያንጸባርቅ፣ ሽንፈታችንን የማንወድ ትውልድ እኮ ነን እና ሁሌም በዚህ ብንቀጥል እላለሁኝ። ኢንሻላ ደግሞ እንቀጥላለን እና እንዴት አያችሁት እናንተስ? ለእነሱም ደግሞ ያው እንኳን የመቃጠል ጊዜ፣ እንኳን የመቃጠል ጊዜ፣ እውነት እንትን ጠላት እንደዚህ እርር ሲል ደስ ይላል እና በጣም ደስ ብሎኛል። እነሱም አብዷሉ እንዳያችሁት ቪዲዮ ላይ መግቢያ ላይ አንስተው መድኃኒቱን ላይ እያወጡ ነበር እና ቅጥል ከማለታቸው እየተነሳ ማለት ነው። እና በጣም ደስ ይላል። በጣም ደስ ብሎኛል። ሁላችንም ለሀገራችን ዱዓ እናድርግ። አሁን በፊታችን ደግሞ ከዚህ የበለጠ ደስ የሚል ነገር ኢንሻላ በነገው ቀን ያው ይከሰታል ተብሎ እየተጠበቀ ነው። አላህ ደስታችን ሙሉ እንዲያደርግልን ደግሞ ዱዓ አድርጉ። ከምንም በላይ ደግሞ የሚበልጥ ነገር ነው እንግዲህ የፊታችን እሁድ በነገዋ እለት ማለት ነው የሚካሄደው የቁርአን ውድድር ነው ያለውና በዛ ደግሞ አስባችሁታል ኢትዮጵያ ብታሸንፍ ሁለተኛ የቢላል አልሀበሺ እንደተባለው ሁሉ ዝናችን ከፍ ይላል። ኢትዮጵያነታችን፣ ሀበሻነታችን በዓለም ዙሪያ ከፍ ይላል ማለት ነው። አሁን ራሱ በጣም ነው ደስ የሚለኝ እነሱ interview ሲደረጉ ኢትዮጵያ ነኝ፣ ኢትዮጵያ ሀገሪቱ እንደዚህ ናት፣ ሀገሪው እንደዚህ ያምራል፣ በእንደዚህ በጥሩ ሁኔታ አቀባበል አደረጉልን፣ እንደዚህ ተደረገን ሲሉ interview ሲደረጉ እንዴት ደስ እንደሚል፣ እነሱ ደስ ብሏቸው በዚህ ሁኔታ ከሆነ ሌላ ሴት እህቶቻችን ሁላ ሀፊዝ የሆኑ አሉ። እነሱ ራሱ ለውድድር ይመጣሉ ብለው ነው የተናገሩት ከደስታቸው የተነሳ ማለት ነው። ሀገሩ ተመችቷቸው ሰላም እንዳለ፣ ሀገሩ ሰላም እንደሆነ፣ አየሩ በጣም አሪፍ አየር እንደሆነ አይተው በጣም ተደስተዋሉ። ያው ሀገራችንም በዚህ ሁኔታ ብንሸነፍም እንኳን ምን አይነት ሀገር እንዳለን እነሱ ገልጿሉ። ብናሸንፍ ደግሞ በቃ እኔ እንጃ ወይኔ በቃ መታደል መታደል ነው እና ኢንሻላህ እናሸንፋለን። መቼም ጎንበስ አንልም፣ ሁሌም ቀና እንዳለን እንሆናለን። ብቻ የኛ አንድነታችን፣ ፍቅራችን፣ እንደዚህ መተሳሰባችን፣ በሁሉም ነገር አንድ ስንሆን በጣም ደስ ይላል። ኢትዮጵያነታችንን እንደዚህ አጉልተን ስናሳይ እንጂ ብሔራችንን አጉልተን ስናሳይ መታየት የለብንም በጭራሽ። አንድነታችን ምናችን ነው? ኢትዮጵያነታችን ነው እና አንድነትን ሁሌም እንስበክ፣ ሰላምን እንስበክ እላችኋለሁ ተመልካቾቼ። ፍቅር፣ ሰላም፣ ብልጽግና ለኢትዮጵያ ለሀገራችን እላችኋለሁ። በሌላ ቪዲዮ እስከምንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
اضغط اضغط اضغط، ضغطناهم.